ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ግንቦት 8 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ይዘናል። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሕጋዊ ሰውነት ባለመያዜ ስራዬን በአግባቡ ለመስራት ተቸግሬያለሁ ማለቱን፣ በሻሸመኔና በአካባቢው በሚገኙ ከተሞች ንፋስ ቀላቅሎ በጣለ ከባድ ዝናብ ሳቢያ የኃይል አቅርቦት መቋረጡን እንዲሁም በደቡብ ኢትዮጵያ ክልል የሰዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ እንዲከፈላቸው በአደባባይ ሰልፍ መጠየቃቸውን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሕጋዊ ሰውነት ባለመያዜ ስራዬን በአግባቡ ለመስራት ተቸግሬያለሁ አለ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ምክር ቤቱ ሕጋዊ የሆነ ሰውነት ባለመያዙ እንደፈለገ እየተንቀሳቀሰ መስራት አልቻለም ብለዋል። በዚህም በጀት እየተመደበላቸው እንዳልሆነ የሚናገሩት አቶ ደስታ የተለያዩ ስራዎችን በምንሰራበት ሰዓት ሕጋዊ ሰውነታችሁን አሳዩ የሚል ጥያቄ በሚቀርብበት ሰዓት የምናሳየው ሰነድ ባለመያዛችን ተቸግረናል ሲሉም ገልጸዋል። መጋቢት 5 ቀን 2011 በቃል ኪዳን ሰነድ አማካኝነት የጋራ ምክር ቤት እንደተቋቋመ የሚያነሱት ዋና ሰብሳቢው በሰነዱ መሰረት እስካሁን ብዙ ስራዎች እንደሰሩ አንስተው ይሁን እንጂ ምክር ቤቱ ከተመሰረተ በኋላ ግን ስራውን ለመስራት የህጋዊነት ጥያቄ እየተነሳባቸው እንዳለም ጠቁመዋል። በአዋጅ እንዳልተቋቋመና ተጠሪነቱም ለዚህ ነው የሚባል ኃላፊነት ስላልተሰጠው ከዚህ ህጋዊ ከሆነ አካል ጋር ተንቀሳቅሶ ለመስራት እንደተቸገረም ተነስቷል። ለምርጫ ቦርድና ለሚመለከተው ህጋዊ ሰውነት እንዲሰጠው ጥያቄ ቢያቀርብም ግንባር ወይም ቅንጅት ወይም ደግሞ ነጠላ ፓርቲ ካልሆናችሁ ህጋዊ ሰውነት የማግኘት አግባብ የላችሁም የሚል ከምርጫ ቦርድ እንደተሰጣቸው ተናግረዋል ሲል የዘገበው ኢትዮ ኤፍኤም ነው። በሻሸመኔና በአካባቢው በሚገኙ ከተሞች ንፋስ ቀላቅሎ በጣለ ከባድ ዝናብ ሳቢያ የኃይል አቅርቦት መቋረጡ ተገለጸ። በኦሮሚያ ክልል ምዕራብ አርሲ ዞን ንፋስ ቀላቅሎ በጣለ ከባድ ዝናብ በኤሌክትሪክ ኃይል ማስተላለፊያ መስመርና መስመር ተሸካሚ ምሰሶች ላይ ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በዚህም ምክንያት ከትናንት ግንቦት 7 ቀን 2016 ከሰዓት በኋላ ጀምሮ ሻሸመኔና በአካባቢው የሚገኙ ከተሞች የኃይል አቅርቦት ተቋርጧል ተብሏል። የተቋረጠው የኃይል አቅርቦትን ለመመለስ ከፍተኛ ርብርብ እየተደረገ መሆኑን የገለጸው አገልግሎቱ በእነዚህ አካባቢዎች የሚገኙ ደንበኞች አገልግሎቱ እስኪመለስ ድረስ በትዕግስት እንድትጠብቁ ሲልም ጠይቋል። በሌላ በኩል ቅዳሜ ግንቦት 10 ቀን 2016 ከጠዋቱ 12 ሰዓት እስከ ቀኑ 8 ሰዓት ድረስ የኢትዮጵያ ኤሌክትሪክ ኃይል 132 ኪሎ ቮልት ከፍተኛ የኤሌክትሪክ ተሸካሚ መስመር ላይ የጥገና ስራ ስለሚከናወን በድሬዳዋ፣ ሐረማያ፣ ሐረር፣ ጅጅጋ፣ ደገሃቡር፣ ፈቅና አካባቢ የኃይል አቅርቦት እንደሚቋረጥ ተቋሙ አስታውቋል። ስለሆነም በእነዚህ አካባቢዎች የሚገኙ ደንበኞች የኃይል አቅርቦቱ እንደሚቋረጥ አውቀው ከወዲሁ አስፈላጊውን ቅድመ ዝግጅት እንዲያደርጉም አገልግሎቱ አሳስበዋል። በደቡብ ኢትዮጵያ ክልል የሰዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ እንዲከፈላቸው በአደባባይ ሰልፍ ጠየቁ። ትናንት ወላይታ ሶዶ ከተማ በሚገኘው የክልሉ ርዕሰ መስተዳድርና የብልጽግና ፓርቲ ጽሕፈት ቤት ደጃፍ ተሰብስበው ጥያቄያቸውን ያቀረቡ ሰራተኞች እስከ 3 ወራት የሚደርስ ደሞዝ እንዳልተከፈላቸውም ተናግረዋል። ሰራተኞቹ ለወራት ደሞዝ ባለማግኘታቸው ቤተሰባቸውንም ለመመገብም ሆነ ልጆቻቸውን ለማስተማር መቸገራቸውን የሰራተኞቹን ወኪል ለዶቼ ቬለ ተናግረዋል። በተደጋጋሚ ለሚመለከታቸው አካላት ችግራቸውን መግለጻቸውን የሚናገሩት የሰራተኞቹ ወኪሎች ጥያቄያቸው ምላሽ ባለማግኘቱ በአደባባይ ሰልፍ ለመጠየቅ መገደዳቸውንም አክለዋል። ምንም እንኳን የሰራተኞቹ ተወካዮች ወደ ክልሉ መስተዳድርና የብልጽግና ፓርቲ ጽሕፈት ቤት ገብተው ጥያቄያቸውን እንዲያቀርቡ ቢደረግም ከኃላፊዎች የተለየ ምላሽ እንዳላገኙም ተናግረዋል። ያቀረቡት የደሞዝ ጥያቄ በአጭር ቀናት ምላሽ ያገኛል ብለው እንደሚያምኑም የጠቀሱት የሰራተኞቹ ተወካዮች ክልሉ ጥያቄያችንን ካልመለሰ እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ አቤቱታቸውን ይዘው እንደሚሄዱም ዘገባው አክሏል። የቀድሞ የደቡብ ብሔር ብሔረሰቦች ሕዝቦች ክልል ቀደም ሲል የወረዳዎችን በጀት በዋስትና በማስያዝ በቢሊዮን ብር የሚቆጠር የአፈር ማዳበሪያ በብድር መውሰዱ አሁን ለተፈጠረው የፋይናንስ ቀውስ ዋነኛ ምክንያት መሆኑን የሚናገሩ ሲሆን ዕዳው በወቅቱ ባለመከፈሉና አሁን ላይ ወደ አዳዲስ ክልሎች መተላለፉ ክልሎቹ ለበጀት ቀውስ እንደዳረጋቸውም ይነሳል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ አቶ ምትኩ ካሳ በተከሰሱበት ከባድ የሙስና ወንጀል ክስ እንዲከላከሉ ብይን መሰጠቱን እንዲሁም የአውሮፓ ሕብረት እስራኤል በራፋ ላይ የከፈተችውን ጦርነት ማውገዙን ጨምሮ ሌሎች መረጃዎችን ሀና ፍስሐ ታቀርባቸዋለች። ተከታትለን እንመለስ።
አቶ ምትኩ ካሳ በተከሰሱበት ከባድ የሙስና ወንጀል ክስ እንዲከላከሉ ብይን ተሰጠ። የቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በተከሰሱበት ከባድ የሙስና ወንጀል ክስ እንዲከላከሉ ብይን ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት በተከሳሾቹ ላይ አቃቢ ሕግ ያቀረበውን የሰው ምስክር ቃልና የሰነድ ማስረጃዎችን መርምሮ ብይን ሰጥቷል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በየደረጃው ተሳትፏቸው ተጠቅሶ የተረጂዎችን ቁጥር በማጋነን የተለያዩ የእርዳታ አይነቶችን ከመጋዘን ውጪ በማድረግ ለተረጂዎች ሳይደርስ ተሽጦ ለግል ጥቅም ውሏል በማለትና በህገወጥ መንገድ የተገኘ ገንዘብን ወይም ንብረትን ምንጩን ደብቆ ህጋዊ አስመስሎ ማቅረብ ወንጀል ክስ በነሐሴ ወር 2014 ዓ.ም መመስረቱ ይታወሳል። ክሱ ቀርቦባቸው የነበሩት የቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳን ጨምሮ 13 ናቸው። በክሱ ዝርዝር ላይ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ፣ ኤልሻዳይ Relief and Development Association ዳይሬክተር የማነ ወልደ ማርያምና ከሌሎችም ሰራተኞች ጋር ያልተገባ የጥቅም ግንኙነት በመፍጠር በሺዎች በሚቆጠሩ ተረጂዎች ስም እህልና የምግብ ቁሳቁሶችን ከኮሚሽኑ መጋዘን አውጥተው ሲሸጡ እንደነበር ገልጿል። የአቶ ምትኩ ልጆችና ባለቤታቸውን በተመለከተ ደግሞ በስማቸው ተገዝተው የተገኙ ተሽከርካሪዎችና መኖሪያ ቤቶች መኖራቸው በክሱ የተጠቀሰ ሲሆን በህገወጥ መንገድ የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብ በሌሎችም ተከሳሾች ላይ በየደረጃው የወንጀል ተሳትፏቸው በክሱ ተዘርዝሮ ተካቷል። ፍርድ ቤቱም የአቃቢ ሕግ ማስረጃን መርምሮ የቀድሞ ኮሚሽነር አቶ ምትኩ ካሳ በቀረበባቸው ክስ እንዲከላከሉ ብይን ተሰጥቷል። የአውሮፓ ህብረት እስራኤል በራፋ ላይ የከፈተችውን ጦርነት አወገዘ። የአውሮፓ ህብረት ባወጣው መግለጫ እስራኤል በራፋ የከፈተችውን ወታደራዊ ዘመቻ በአስቸኳይ እንድታቆምና የዘጋችውን የራፋ የእርዳታ መግቢያ በር እንድትከፍት ጠይቋል። ህብረቱ እስራኤል ህዝቡን ለባሰ ችግርና ረሃብ ከሚዳርጉና ግጭቱን ከሚያባብሱ እርምጃዎች እንድትቆጠብም አሳስቧል። የውጭ ጉዳይ ኃላፊ ሚስተር ቦሬል ከዚህ በተጨማሪም በፍልስጤም ህዝብ ላይ እየተፈጸመ ያለው ጥቃት ከመጠን ያለፈ ነው የሚሉ መንግስታት ተጨባጭ እርምጃ በመውሰድ የመፍትሄው አካል እንዲሆኑ ጠይቀዋል። ፕሬዚዳንት ባይደን እስራኤል እየወሰደችው ያለው እርምጃ ከመጠን ያለፈ ነው ይላሉ። ብዙ ህዝብ እየተጎዳ መሆኑን ካመኑ መፍትሄው የሚልኩትን የጦር መሳሪያ ቢያንስ መቀነስ ነው በማለት ቅሬታቸውን ገልጸዋል። ይህ በእንዲህ እንዳለ በሰሜን ጋዛ አምስት የእስራኤል ወታደሮች መገደላቸውን እንዲሁም ደግሞ ሶስቱ በክፉኛ መጎዳታቸው ተገልጿል። የእስራኤል የመከላከያ ሚኒስቴርን ጠቅሶ የጀርመን ዜና አገልግሎት ባወጣው ዘገባ ወታደሮቹ የሞቱና የቆሰሉት ከወገን ጦር በተተኮሰ የታንክ ጥይት መሆኑን ገልጿል። ታንኮቹ በጃባሊያ በሚገኘው የስደተኞች ካምፕ አካባቢ ወደሚገኘው ህንጻ ሲተኩሱ ወታደሮቹ በህንጻው ስለነበሩ ጉዳቱ ሊደርስ መቻሉን ዜናው አክሏል። በጋዛ ሰርጥ በእስራኤልና ሐማስ ጦርነት ከተጀመረበት ጊዜ አንስቶ እስካሁን 626 የእስራኤል ወታደሮች ሲገደሉ 3500 መቁሰላቸው ተገልጿል። ዓለም አቀፉ የጦር ወንጀሎች ፍርድ ቤት በሊቢያ የጀመረውን ምርመራ በሚቀጥለው ዓመት ለማጠናቀቅ ማቀዱን አስታወቀ። የዓለም አቀፉ የጦር ወንጀሎች ፍርድ ቤት በሊቢያ በአውሮፓውያኑ 2011 የተፈጸሙ የጦር ወንጀሎች ላይ የጀመረውን ምርመራ በ2025 መጨረሻ ለማጠናቀቅ ማቀዱን ገልጿል። በፍርድ ቤቱ የሚሰሩት የሕግ ባለሙያ እንደገለጹት በምርመራው ሂደት ላለፉት 18 ወራት ጠንካራ የሆነ ስራዎች መሰራታቸውን ገልጸው የሊቢያን ሕዝብ እንዲሁም ደግሞ የምክር ቤቱን ወንጀለኞችን ተጠያቂ የማድረግ ጥያቄ መልስ እንዲያገኝ ለማድረግ እየሰሩ መሆናቸውን ጠቁመዋል። አክለውም ባለፉት 6 ወራት የምርመራ ቡድናቸው 18 የሚሆኑ ተልእኮችን በ3 የሊቢያ ግዛቶች መከወናቸውንና 800 የሚሆኑ የተንቀሳቃሽ ምስሎችን ጨምሮ የተፈጸሙ ወንጀሎችንና ማስረጃዎችን መሰብሰብ መቻላቸውን ገልጸዋል። እንደ ፈረንጆቹ አቆጣጠር 2011 ላይ ሊቢያን ለበርካታ ዓመታት የመሩት ሙአመር ጋዳፊ በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መራሹ ኃይል ከስልጣን ከተወገዱ በኋላ ሊቢያ ቀውስ ውስጥ ሆና የቆየች ሲሆን በሀገሪቱ በተካሄደው ጦርነት ጠባሳ አሁንም ሀገሪቱ እንዳለቀቃት ይነገራል። በሀገሪቱ ግዙፍ የነዳጅ ክምችት ያላት ሊቢያ ብዙ ካወዛገበው የ2014 የሀገሪቱ ምርጫ ወዲህ በሊቢያ ሁለት ሀያላን ኃይሎች ሀገሪቷን ሲያምሷት ቆይተዋል። በተለያዩ መንግስታት የሚደገፉት ጀኔራል ካሊፋ ሀፍታር ጦር ሰፊውን ምስራቅ ሊቢያን የያዘ ሲሆን፣ በተመድ እውቅና የተሰጠው መንግስት ደግሞ መዲናዋን ትሪፖሊን ተቆጣጥሮ በማስተዳደር ላይ ነው። ሁለቱም ኃይሎች በሌሎች ሀገራት የሚደገፉ ሲሆን፣ ከሁለቱ ኃይሎች በተጨማሪም ስፍር ቁጥር የሌላቸው ታጣቂ ሚሊሻ ቡድኖች በተለያዩ ፍላጎት ሊቢያን ሰላም ነስተዋት ቆይተዋል። ለጄኔራል ሀፍታር ዋነኛ ድጋፍ አድራጊዎች መካከል የተባበሩት አረብ ኤምሬትስ፣ ግብጽና ሩሲያ ተጠቃሾች ሲሆኑ፣ በተመድ እውቅና ላለው መንግስት ጠንካራ ድጋፍ ስታደርግ የቆየችው ቱርክ ነች።
ከአባይ ቴሌቪዥን የምሽት ዘገባችን እንደቀጠሉ ናቸው ውድ ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተመልክተን እንገናኝ።
እንደምን አምሽታችኋል ተመልካቾቻችን። የቢዝነስ ዘገባዎችን ይዤላችሁ ቀርቤያለሁ። ከዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ከ12 ሀገራት 122 ተሳታፊዎች የተገኙበት ስድስተኛው Agro Food Plast Print Pack ኢትዮጵያ የንግድ ትርኢት ተከፈተ። ፕራና ኢቨንትስና የጀርመኑ ፌርትሬድ በጋራ ያዘጋጁትና ከ12 ሀገራት 122 ተሳታፊዎች አዳዲስ ቴክኖሎጂዎችና መፍትሄዎችን ለኢትዮጵያ ገበያ የሚያቀርቡበት ስድስተኛው Agro Food Plast Print Pack ኢትዮጵያ የንግድ ትርኢት ተከፍቷል። የንግድ ትርኢቱ ከግንቦት 8 እስከ ግንቦት 10 2016 ዓ.ም በአዲስ አበባ ሚሊኒየም አዳራሽ የሚቆይ ሲሆን፣ በግብርና፣ በምግብና መጠጥ ግብዓትና ማቀነባበሪያ ቴክኖሎጂ እንዲሁም በፕላስቲክ ህትመትና የማሸጊያ ቴክኖሎጂና መፍትሄዎች ላይ ትኩረት ያደረጉ ኩባንያዎች ይሳተፉበታል ተብሏል። ከቻይና፣ ኢትዮጵያ፣ ፈረንሳይ፣ ጀርመን፣ ህንድ፣ ጣሊያን፣ ኬንያ፣ ታይዋን፣ ታይላንድና ቱርክ፣ የተባበሩት አረብ ኤምሬትስና እንግሊዝ የተውጣጡ ኩባንያዎች በሁነቱ የሚሳተፉ ሲሆን፣ ምርቶቻቸውንና ተሞክሮቻቸውን ለማቅረብ መዘጋጀታቸውም ተገልጿል። በመክፈቻ መርሃ ግብሩ ላይ የተገኙት የቱሪዝም ሚኒስቴር ሚኒስትር ዴኤታ ሌንሳ መኮንን እንደዚህ አይነት ሁነቶች ከተዘጋጀላቸው ዓላማ ባሻገር ለቱሪዝሙ ሴክተሩ ከፍተኛ አስተዋጽኦ እንዳለው አብራርተዋል።
እንዳላችሁት እዚህ ጋር ብዙ የተለያዩ አገር የመጡ exhibitor ኦች አሉ። እነዛ exhibitor ኦች እቃዎቻቸውን ከማሳየት ባለፈ ስለ ኢትዮጵያ በተማሩ ቁጥር፣ ባወቁ ቁጥር ለኢንቨስትመንቱ፣ ለቢዝነስ ቱሪዝሙ እንዲሁም ደግሞ ለ leisure ቱሪዝሙ ተዝናንተው አይተው ጎብኝተው እንዲሄዱ ምቹ ሁኔታ መፍጠር የሚያስችለንን foundation እየጣልን ነው ማለት ነው። እንግዲህ አሁን ባለው ሁኔታ በተቻለ መጠን የ event ኦች በየሴክተሩ ያሉ event ኦችን የማወቅ፣ data ቸውን የመሰብሰብ፣ ተደራሽ እንዲሆን ለማህበረሰቡም ለአዘጋጆችም ለሴክተሮችም ተደራሽ እንዲሆን የማድረግ ሂደት ጀምረናል። ይሄ ግን ጅማሮ ነው። በዋነኝነት ቅንጅቱ የሚጀምረው መቼ እንደዚህ አይነት event ኦች ይዘጋጃሉ፣ እነሱን ደግሞ ከሌሎች ነገሮች ጋር እንዴት እናስተሳስረው። ለምሳሌ አሁን agro processing packaging ላይ ነው እያለን ያለ ነው። ኢንዱስትሪና trade እና ኢንቨስትመንት በዋነኝነት ይመለከታቸዋል። እኛ ደግሞ ምንድን ነው እዚህ ጋር የምናደርገው? ኢትዮጵያ ያላትን ኢትዮጵያ ታምርት በሚለው እሳቤ የቱሪዝም product ኦቿንም ደግሞ የኢትዮጵያ ምርቶቿን ማሳየት የምንችልበት፣ በዛውም ደግሞ እንደዚህ አይነት መድረክ ላይ የመጡ manufacturers ለቱሪዝም የሚሆን product ከኛ ቢዝነሶች ጋር አብረው መስራት እንዲችሉ የማድረግ፣ ያው ደግሞ መጥተው ኢትዮጵያን አይነት ሀገር መጥተው ኢትዮጵያን ሳያዩ ቢሄዱ ለእኛም ያሳፍራል። ስለዚህ ያሉንን product ኦች ባላቸው አጭር ጊዜ እንዴት አድርገን እናሳያቸዋለን። ያለበለዚያ ደግሞ አማለናቸው ያላቸውን አጭር ጊዜ ረዘም አድርገው ለ3 ቀን ከመጡ ሌላ 3 ቀን አስጨምረናቸው የት ይሄዳሉ የሚለውን ስራ ደግሞ በደንብ በጥንካሬ የመስራት ጅማሮ ላይ ነን ማለት ነው።
የዚህ ዓለም አቀፍ የንግድ ትርኢት የመክፈቻ ዝግጅት የግብርና ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የቱሪዝም ሚኒስቴር ኃላፊዎች፣ የተለያዩ ተሳታፊ ሀገራት አምባሳደሮችና የንግድ ዲፕሎማቶች፣ የግሉ ዘርፍ ተወካዮች፣ የአዘጋጅ ድርጅቶቹ ኃላፊዎች እንዲሁም የአጋር ተቋማት ተወካዮች ተገኝተዋል። አዋሽ ባንክ ለሶስተኛ ጊዜ ከኢትዮጵያ ምርጥ ባንክ በመባል መመረጡን አስታወቀ።
ግሎባል ፋይናንስ ማጋዚን ለ31ኛ ጊዜ የምርጥ ባንኮችን ዝርዝር ይፋ ባደረገው መሰረት ከ36 የአፍሪካ ሀገራት ውስጥ ከተመረጡ ባንኮች መካከል አዋሽ ባንክ አንዱ መሆኑን አስታውቋል። የምርጥ ባንኮች ልየታ የተደረገው በተለያዩ መስፈርቶች መሆኑ የተገለጸ ሲሆን የባንኮቹ ትርፋማነት፣ የሀብት እድገት፣ ተደራሽነትና የመሳሰሉት ከመስፈርቶቹ መካከል የተካተቱ መሆናቸው ተገልጿል። በዚህ መሰረት አዋሽ ባንክ ከ36 ሀገራት ከተመረጡ የአፍሪካ ባንኮች መካከል አንዱ ሆኖ መመረጡንና ከኢትዮጵያ ደግሞ ብቸኛው ባንክ መሆኑን የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል። በዚህኛው ዓመት በተካሄደው ምርጫ ከ150 በላይ ሀገራት የሚሰሩ ባንኮች የተካተቱበት መሆኑን የተገለጸው። አዋሽ ባንክ በአሁኑ ጊዜ ከ938 በላይ ቅርንጫፎች በተለያዩ የሀገራችን ክፍሎች እንዳለው የተገለጸ ሲሆን ከ12.1 ሚሊዮን በላይ ደንበኞችን ማፍራቱም ተገልጿል። የባንኩ ጠቅላላ የተቀማጭ ገንዘብ መጠን ከ215 ቢሊዮን ብር በላይ መድረሱም ተገልጿል። ለተለያዩ የኢኮኖሚ ዘርፎች የተሰጠው የብድር መጠንም ከ178 ቢሊዮን ብር በላይ መሆኑን የተገለጸው። የባንኩ ዋና ስራ አስፈጻሚ እንደገለጹት ለባንኩ የሚሰጠው እውቅናና የሽልማት ስነ ስርዓት የዓለም ገንዘብ ድርጅትና የዓለም ባንክ በዋሽንግተን ዲሲ በኦክቶበር 2024 በሚያደርጉት ጉባኤ ወቅት እንደሚከናወንም አስታውቋል። ዋርካ አካዳሚ በመጪው የትምህርት ዘመን ተማሪዎችን ተቀብሎ ለማስተማር ደቬንቸር ከተሰኘ የስዊዘርላንድ ተቋም ጋር ስምምነት አደረገ። ከትምህርት አመራር፣ ከሳይኮሎጂ፣ በዓለም አቀፍ ኪነ ጥበብ፣ ከኢንፎርሜሽን ቴክኖሎጂ፣ ከባንኪንግና ዓለም አቀፍ ፋይናንስ አመራር ሙያዎች በተውጣጡ ባለሙያዎች የተቋቋመው ዋርካ አካዳሚ ተመርቋል። ትምህርት ቤቱን በመጪው 2017 ዓ.ም የትምህርት ዘመን ከአንደኛ እስከ ስምንተኛ ክፍሎችን በመክፈት ትምህርት እንደሚጀምርም ተገልጿል። ትምህርት ቤቱ የመማር ማስተማሩን ሂደት በሚያግዙ ዘመናዊ መሰረተ ልማቶች የተሟላ ሲሆን ተጨማሪ የኢንፎርሜሽን ቴክኖሎጂ መሳሪያዎችን ከውጭ በማስገባት ሂደት ላይ እንደሚገኝም አስታውቋል። ዋርካ አካዳሚ የተማሪዎችን የፈጠራ መንፈስ የሚያነቃቃና በትምህርት ብቃትና በቴክኖሎጂ እውቀት የሚጎለብቱበት ከባቢ ለመፍጠር አልሞ የተነሳ የትምህርት ተቋም ሲሆን በእያንዳንዱ የመማሪያ ክፍሎች ውስጥ ከ25 በላይ ያልበለጡ ተማሪዎች እንደሚኖሩ ነው የተገለጸው። ለዚህ በምክንያትነት ከተቀመጡት ውስጥ ተማሪዎች በጥራት እንዲማሩና መምህራንም ለእያንዳንዱ ተማሪ ተገቢውን ትኩረት ሰጥተው ለማስተማር እንዲያግዛቸው በማሰብ ነው ተብሏል። ዋርካ ከትምህርት ልቀት በተጨማሪ የተማሪዎችን ሁለገብ እድገት ላይ የሚያተኩሩ ዘዴዎችንና ስርዓቶችን በመቅረጽ ልጆች በሰብአዊ ክህሎታቸው፣ በስነ ምግባር፣ በባህሪና በአካል የሚበለጽጉበትን ሁኔታ ለመፍጠር እንደሚሰራም አስታውቋል። ትምህርት ቤቱ ለመምህራንና ሰራተኞች ተከታታይ ስልጠናዎችን በመስጠት ጥራትን ለመጠበቅና ለማሻሻል የሚሰራ ሲሆን ካደጉ ሀገራትም ልምድ ለመቅሰም ዋርካ አካዳሚ ደቬንቸር ከተሰኘው በስዊዘርላንድ የሚገኝ ተቋም ጋር ስምምነት ማድረጉንም ይፋ አድርጓል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
የተለያዩ መረጃዎችን ስናደርስበት የቆየነው የዕለቱ የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።